ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ የሰራዊት ጌታ እግዚአብሔር አምላክ እንደዚህ ይለኛል፣ እንዲህ ይለኛል። በደንብ ስሙኝ፣ በደንብ ስሙኝ። እጆች ወደ ላይ ይነሱ፣ እጆች ወደ ላይ ይነሱ። በኢየሱስ ስም በሉ። ዛሬ ረሆቦቴ ላይ ገብቻለሁ። አይሰማኝም፣ አይሰማኝም፣ አይሰማኝም። እሺ፣ document የያዛችሁ፣ ውሃ የያዛችሁ፣ ዘይት የያዛችሁ ወደ ላይ አንሱ። ወደ ላይ፣ ወደ ላይ። Document የያዛችሁ፣ ማንኛውም ነገር፣ ዛሬ ሌሊት ፍርድ ይውጣልኝ የምትሉ፣ ዛሬ ሌሊት፣ ዛሬ ሌሊት ቶሎ ወደ ላይ፣ ወደ ላይ አንሱ። ወደ ላይ። በጌታ በኢየሱስ ስም ጸልያለሁ። ከዚች ሰዓት ጀምሮ የተጨነቃችሁበት document፣ የተጨነቃችሁበት ስፍራ፣ የተጨነቃችሁበት ማንኛውም ታሪክ ረሆቦት ሆነዋል። አይሰማኝም? ሆነዋል። አረ አይሰማኝም? ሆነዋል። ይሄንን document፣ ይሄንን ዘይት፣ ይሄንን ውሃ ለታምራት ይሁን፣ ለታምራት ይሁን፣ ለታምራት ይሁን፣ ለታምራት ይሁን። በኢየሱስ ስም ይሁን፣ በኢየሱስ ስም ይሁን። እልልታ ጭብጨባ ለኢየሱስ ይሁን። በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ተጠቀሙ፣ ተጠቀሙ። አሁን በኢየሱስ ስም በሉና። ከዚች ሰዓት ይጀምራል ሽንት ቤት መመላለስ። ከዚች ሰዓት ይሆናል ንጽህና። እልልታ ጭብጨባ ለኢየሱስ ይሁን።
ስሜ አገዛ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የሆንኩት ነገር ለጌታ ክብር አምጡለት እስኪ። የዛሬ 15 ቀን እዚህ church መጥቼ ነበረ። እዚህ ጳውሎስ ሄጄ ታክሜ ነበረና እንዲህ እንደምታዩኝ አይኔ ላይ እጢ ነበረ። እዚህ በጣም አብጦብኝ ነበር። ያኔ በቃ የዛሬ 20 ዓመታት ድረስ በቃ በጣም ነበር የሚያመኝ። ራስን ያመኛል፣ ያጨናንቀኛል። በቃ እንቅልፍ አይሰጠኝም። ብዙም ከሰዎች ጋር በቃ ወሬ አላወራም። እንዲህ በቃ መንገድ ላይ ስሄድ ድካም ድካም ነው ምለኝ። በቃ ታክሲ ውስጥ በቃ እንቅልፍ፣ ቤት ስገባ በጊዜ እንቅልፍ ነው። በቃ በጣም ነበር የሚያስጨናንቀኝ ለ20 ዓመታት ማለት ነው። እና ከዛ ጌታ አግዞኝ ኦፕሬሽን ተደረግኩኝ እዛ ጳውሎስ። እና ከዛን ቀን ጀምሮ እያመመኝ መጣ። ባልደረግስ አልኩት፣ ልሞት ነው እንዴ ያልኩኝ በቃ ፈራሁኝ በጣም። ከዛ በኋላ እዚህ Jesus TV ልመጣ አሰብኩና በ29 ነበር የዛሬ 15 ቀን ተኝቼ ሳሉ በህልም እንዲህ ብሎ ድምፅ ሰማሁኝ። Jesus TV ሂድ ምለው ድምፅ ስሰማ መጡኝ እዚህ ቀጥታ። ልክ ከውጭ ስመጣ ውሃ ገዝቼ ነበር ያስኩት። ውሃው ደግሞ ስጠመኝ ልጠጣ ብዬ ነበር ያስኩትና ቦታ ለማሳዘብ ብዬ ነበር እዛች ጋር ቁጭ ብዬ ሳለ እዛ አስቀመጥኩትና በቃ ጉባኤውን ዝም ብዬ አምልኮ እየተካፈልኩት ነበረ። ያኔ እዛ ደግሞ ታማሚ የምጸልይበት ቦታ እዛ ነበረ ምናምን። እኔ ደግሞ እዚህ ቁጭ ብዬ በቃ ጌታ በቃ እዚሁ ይፈውሰኛል፣ እዚሁም እዛ ባልሄድ ብዬ እዚሁ ጌታን እያገለገልኩት ሳለ ያኔ አንደኛው ይሄኛው አይኔ አይም ነበረኝ። እዚህ ጋር የምታየኘው አይኔ እጢ ነበር። እዚህ ጋር ኦፕሬሽን አሁን አለ ስፌቱ አሁን ከትላንት ወዲያ ነው ያስፈታሁት። እዚህ ጋር አይኔ በጣም አብጦ ነበር ያኔ፣ በቃ እጢ በጣም በቃ ከልጅነት ጀምሮ ነበር። እና የእግዚአብሔር ሰው ነቢይ ኤርሚያስ ሲጸልይ ማታ እዚህ ጉባኤ ላይ ቁጭ ብዬ ሳለሁ document፣ ውሃ፣ ዘይት የያዛችሁት ሰዎች ከፍ አድርጉት፣ ከፍ አድርጉ ብሎ ታምር ይሆንላችኋል እያለ ሲጸልይ ሳለ እኔም ውሃውን ከፍ አደረኩትና ግማሽ ውሃ ነበር የቀረ። ከዛ በኋላ ጌታ ሆይ አንተ አታሳፍረኝም፣ አንተ ታድናለህ፣ በአንተ ተወራርጄ መጥቻለሁ። መስክሬም በሕይወቴ አላቅም። እንዲህ በጣም ነው የምፈራው እኔ እንዲህ በሰው ፊት ለመቆም እና በጣም ነው ጌታ ነው ያመሰገንኩት። ከዛን ቀን ጀምሮ ያኔ በእምነት ውሃውን ጣጡ እቤት ውሃ ይዤ ሄድኩኝ። ልክ ሲነጋ አይኔ ተከፍቶ አየሁ እንዲህ በቃ።
ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ የሰራዊት ጌታ እግዚአብሔር አምላክ እንደዚህ ይለኛል፣ እንዲህ ይለኛል። በደንብ ስሙኝ፣ በደንብ ስሙኝ። እጆች ወደ ላይ ይነሱ፣ እጆች ወደ ላይ ይነሱ። በኢየሱስ ስም በሉ። ዛሬ ርሆቦቴ ላይ ገብቻለሁ። አይሰማኝም፣ አይሰማኝም፣ አይሰማኝም። እሺ፣ document የያዛችሁ፣ ውሃ የያዛችሁ፣ ዘይት የያዛችሁ ወደ ላይ አንሱ። ወደ ላይ፣ ወደ ላይ። Document የያዛችሁ ማንኛውም ነገር ዛሬ ሌሊት ፍርድ ይውጣልኝ የምትሉ ዛሬ ሌሊት፣ ዛሬ ሌሊት ቶሎ ወደ ላይ፣ ወደ ላይ አንሱ። ወደ ላይ። በጌታ በኢየሱስ ስም ጸልያለሁ። ከዚች ሰዓት ጀምሮ የተጨነቃችሁበት document፣ የተጨነቃችሁበት ስፍራ፣ የተጨነቃችሁበት ማንኛውም ታሪክ ሮሆቦት ሆኗል። አይሰማኝም ሆኗል። አረ አይሰማኝም ሆኗል። ይሄንን document፣ ይሄንን ዘይት፣ ይሄንን ውሃ ለታምራት ይሁን፣ ለታምራት ይሁን፣ ለታምራት ይሁን፣ ለታምራት ይሁን። በኢየሱስ ስም ይሁን፣ በኢየሱስ ስም ይሁን። እልልታ ጭብጨባ ለኢየሱስ ይሁን። በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ተጠቀሙ፣ ተጠቀሙ። አሁን በኢየሱስ ስም በሉና ከዚች ሰዓት ይጀምራል ሽንት ቤት መመላለስ። ከዚች ሰዓት ይሆናል ንጽህና። እልልታ ጭብጨባ ለኢየሱስ ይሁን።
አንደኛ አይኔ አያይም ነበር።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
ከዛ በማግስቱ አይኔ ተከፈተ። ከዛ በቃ እየዳንኩ እየዳንኩ ውሃው ራሱ እቤት brother ን በቃ ጠጣ፣ ይኸው የእግዚአብሔር ሰው ነቢይ ኤርሚያስ የጸለየበት ውሃ ነው፣ እግዚአብሔር ይሰራል፣ እሱ ኤልሻዳይ ነው ብዬ እሱንም በቃ ጠጣ ብዬ ቤት ሁሉንም እዛ እንትን አልኩት። እኔም ጠጣሁኝ። አሁን ሰላም ነው በቃ እተኛለሁ፣ በጊዜ አወራለሁ፣ እስቃለሁ፣ ደስተኛ ነኝ። ውስጤ ሰላም አለ። በቃ እብጠት የለም። አሁን normal ሰው ሆኛለሁ።
ያድናል ኢየሱስ፣ ያድናል ኢየሱስ።
እና ጌታ ያደረገልኝ ነገር ይሄ ነው። ጌታን አመሰግናለሁ።
ክብር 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 ክብር። አይን አያይም ነበር።
አይኔ በቃ እንዲህ ታፍኖ ነበረ። በቃ ይሄኛው በፍጹም አይም በቃ ሲሄድ ራሱ በቃ መንገስ balance ነው፣ በቃ አያይም ነበር አይኔ። ከዛ በኋላ በቃ ውሃውን ከጠጣ ወዲህ በቃ ወደ ራሴ ተመለስኩ። ጭንቀት የለም ምን የለም። ጸጉሬ ቅባት ተቀብቼ አላቅም። በቃ ቅባት ስቀባ በጣም ነው የሚያመኝ። በቃ ነርቮችን ይይዘኛል፣ ያጨናንቀኛል። ከዛ ሰላም አገኙት። የፈለግኩት ቅባት አሁን ይቀባሉ፣ ጸጉር ቤት እገባለሁ፣ እስተካከላለሁ፣ አሁን እተኛለሁ። ሰላም ነው normal። በቃ አይኔ እያየሁት ነው በቃ።
አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ጸጉርንም ቅባት አትቀባም ነበር።
አዎ።
ያማሃል ስትቀባ።
ያመኛል። በቃ አልቀባም በፍጹም። በቃ እንቅልፍ ራሱ በዚህኛው በኩል ብዙም በቃ ተኝቼ አላውቅም። አሁን በፈለግኩ እንደፈለግኩ ሆኜ እተኛለሁ፣ እደገፋለሁ፣ ህመም አይሰማኝም።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ሐኪሞች ምን አሉ?
ሐኪሞቹ መጀመሪያ እዚህ ጴጥሮስ ሄድኩኝ።
ጴጥሮስ ደግሞ ፈራና እዚህ ጳውሎስ ላከኝ። ጴጥሮስ ሄድኩኝ መጀመሪያ፣ እኛ እዚህ ጋር አንችልም፣ ወደ ጳውሎስ ሂድ ብሎ ጽፎ ሰጡኝ። ጳውሎስ ሄድኩኝ። ጳውሎስ ደግሞ እዛም እየተጠራጠሩት ይሄ ምንድን ነው የሆንኩ፣ ለምን እስካሁን ቆየ ምናምን አሉኝ። እኔ ደግሞ አይ እንዲህ ዶክተር በቃ ፈርቼ ነው፣ ይሄ በቃ ተፈጥሮ ስለሆነ አላስነካም ብዬ ነው የፈራሁት። እና ያ እግዚአብሔርን አንድ ቀን ደግሞ እየጸለይኩ ነው ያለው፣ እግዚአብሔር አንድ ቀን ይሄን ከላይ ላይ ያነሳኛል ብዬ ሳወራ እስከ ዛሬ እኮ መቆየት አልነበረም ምናምን ስለኝ፣ እኔ ምን ላድርግ በቃ ተፈጥሮ ስለሆነ በጣም ነው የሚያመኝ የሚጨነቀኝ ምናምን ስሎ በቃ እሺ፣ ስለዚህ ለማንኛውም እኛም እዚህ ጋር check ማድረግ ስላለብን በአንድ ስለማንጀምሮ እዛ ቦሌ ላኩኝ። ከጳውሎስ እንደገና ወደ ቦሌ አለም ሲኒማ ጎን የሆነ አለ፣ እዛ ልኩኝ። ሙሉ አራጅ አንስቶኝ ሲዲ እና የሆነ ወረቀት ሰጡኝ። ከዛ ይዤ እንደገና ጳውሎስ መጣውና ጳውሎስ እዛው በቃ ጌታ ሆይ ከሞትኩኝ ለሙት ካዳንከኝም አድነኝ ብዬ መዝሙረ ዳዊት 91 አነበብኩት። ከዛ አንብቤ እዛው ጸለይኩ ገባሁኝ። በቃ እዛም ከዛ ወጣውና ወጥቼ አላስተኙኝም እዛ ሆስፒታል፣ ቤት ሂዳሉኝ። ቤት ሄድኩኝ። በጣም ነበር የሚያመኝ አይኔ፣ ይሄ አይን በቃ እኔ በጣም ፈርቼ ነበር። በቃ አይኔ እንዲህ በቃ እውር ሊሆን ነው እንዴ? በቃ ጌታ ሆይ ምንድን ነው፣ ምን አጥፍቼ ነው? በቃ እባክህ በቃ ማረኝ ምናምን በቃ ያልኩ በጣም ፈርቼ በቃ እዚህ ልምጣ ብዬ አሰብኩና ተኛው። በቃ ከሐኪም ቤት ገብቼ ህልም ላይ ነው Jesus TV ሂድ ብሎ ድምፅ ሰሙ ህልም ላይ። ከዛ እዚህ መጣሁኝ። ያኔ ውሃው ጠጥቼ በቃ ወደ ቤት ስገባ ሰላም አገኘሁት። አይኔ ተከፈተ፣ ማየት ጀመርኩ። ህማም ቢባል ነገር ምንም በቃ እንደ normal ሰው ምንም በቃ እዚህ ጠባሳ ዝም ብሎ የሆነ በምላጭ ያኔ ኦፕሬሽን ሲደረግ ቀዳዳው ነበረ እንጂ በቦክስ ብሉኝ እንኳን ህመም አይሰማኝም በቃ። እና ጌታ ይባረክ። ጌታ አድኖኛል። ለጌታ ክብር አምጡለት።
አሜን፣ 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 አሜን። ለምን ያህል ጊዜ ነበረ ማየት የማትችል የነበረው?
ማየቱ አያለሁ፣ ግን ሲያመኝ እንቅልፍ አይሰጠኝም። በጣም እጨናነቅ ነበር ለ20 ዓመታት ያህል።
ለ20 ዓመታት ያህል።
አዎ።
ሕክምና ቦታ ምን አሉ ስትሄድ እዛ መድኃኒት ሰጠውሃል?
ሲሄድ በቃ እነሱም በጣም ፈሩት። በቃ ይሄን ያሸዋሉ፣ ምን አረጋሉ፣ እንዲህ እንዲህ በሜትር ነገር ይለካሉ፣ ምን ይላሉ። በቃ ከዛ በኋላ እነሱ ደግሞ በቃ እዚሁ በቃ እናውጣለን ምናምን አሉ። ጌታ ሆይ አንተ ያልከው ይሁን ብዬ ገባሁኝ። በቃ ተመልሰና ምናምን ብሎኝ ነበር። በቃ ተመልሼ አልሄድም ብዬ እንከታተላለን ምናምን አሉኝ። በቃ እዛ አልሄድም ብዬ ስፌቱን ብቻ ፍቱልኝ፣ በቃ እኔ ጌታ አድኖኛል ብዬ ከዛ ጥዬ መጣሁ። ወዲያውኑ በቃ እዛው ከተፈቱልኝ በኋላ ተመልሼ መጣሁና ከዚህ የወሰድኩ ውሃ መጠጣት ጀመርኩ። እዚህ ፊቴ ላይ ቀቡ፣ ቁስሉ ላይ ምናምን። ከዛ በቃ ዳንኩኝ። አሁን normal ሰው፣ ሰው ሁላ ሳይ በጣም እየገረመኝ በቃ።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ።
በምስክርነት ራሱ በቃ ተፈውሻለሁ። ጌታ ሆይ አንተ እዚህ ጋር ቆሜ እንድመሰክር በቃ አድነኝ፣ አላፍርም፣ አታሳፍረኝም። በቃ ለአንተ እኖራለሁ፣ ለአንተ በቃ እገዛላለሁ ምናምን ብዬ ተወራርጄ ሄድኩኝ። ዛሬ ደግሞ ጌታ ለምስክርነት አበቃለኝ። ጌታን አመስግኑልኝ። እዚህ የጌታ ስራ አለ በእውነት።
አሜን፣ አሜን። እናመስግነው ቅዱሳን፣ ጌታ በደንብ እናመስግነው። አሁን ሰላም ነህ?
አሁን ሰላም፣
ምንም ህመም የለም።
ምንም ህመም የለም። ጌታ ይባረክ። አሁን ሰላም ነው። አወራለሁ፣ እጫወታለሁ፣ እተኛለሁ። በቃ በፊት በጣም ነበር የምጨነቀው። አንዳንዴ በቃ ጌታ ሆይ ይሄ ምንድን ነው? በቃ መቼ ነው ይሄን ሸክም ከላይ ላይ የምታነሳልኝ? ምንድን ነው ይሄ ኃጢአት ነው ወይ ምንድን ነው? ምን አድርጌ ነው በቃ እላለሁ። የምትቀጣኝም ከሆነ በሌላ ነገር ቅጣኝ በቃ ጌታ ሆይ ብዬ በቃ ሁሌ ኢዮብንም አነባለሁ። እና በቃ የፈራሁት ነገር አልወረሰኝም። በቃ ጌታን በጣም በቃ እወደዋለሁ። እውነትን ነው የምላችሁ። እና እዚህ የጌታ መዳን አለ። ወጣቶች በተለይ ጌታን አመስግኑት። እኛ በቃ ስንታመም አልጋ ቁራኝ ስንሆን ብቻ ነው ወደ ጌታ የምንመጣው። ከዛ በኋላ ደግሞ ከጌታ ቤት እንወጣለን። አካሄዳችን ሁሉ በጌታ መሆን አለብን። ኖህ አካሄዱን ከእግዚአብሔር ጋር አደረገ እንደሚል። ስለዚህ ለሱ እንኖር። ለሱ ስንገዛለት እሱ ምሕረት ያደርግልናል። ጌታን በጣም ነው የሚያመሰግነው።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እንኳን ጌታ ረዳ።
አሜን።
እንኳን ጌታ ደረሰልህ።
አሜን።
አሁን ሁሉ ሰላም።
አሁን ሁሉ ሰላም። እተኛለሁ፣ እጫወታለሁ። በፊት በቃ አላወራም። So ጓደኞቼ ከኔ ጋር ሲጫወቱ ሲያወሩላ በቃ እሄዳለሁ። በቃ ብዙም እዛ አልቆይም ከነሱ ጋር፣ በቃ ይጨንቀኛል፣ ሰላም አላገኝም። በቃ ብዙ ማውራት አልችልም። እንቅልፍ በቃ ቶሎ ያስተኛኛል፣ በቃ ያንቀላፈኛል።
ታክሲ ውስጥ ቁጭ ስል ድካም ድካም ምን ሆኜ ነው ብዬ በቃ ስፖርት ብሮጥም ብሰራም በቃ ዝም ብሎ ያኔ ደም ስሮችን በጣም ወጥሮ ስላዘኝ በጣም ነበር የሚጨንቀኝ። በቃ ጌታ ሆይ ይህን ሸክም መቼ ነው የምታነሳልኝ? እኔ ለምስክርነት እንድቆምልኝ ብዬ ሁሌ በሱ ወራረም ነበር። ግን ጌታ ደረሰልኝ። ለእኔ የደረሰልኝ ጌታ ለእናንተ የሚደረስላችሁ። ጌታን አመስግኑ።
አሜን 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 አሜን። የት የት ሕክምናስ ቦታ ሂደ ነበረ? በሕክምና ደረጃ የት የት ሂደ ነበረ?
የትም አልሄድኩም። ከዚህ በፊት እዚህ አርሾ የሚባል አለ፣ እዛ ሄጄ ነበር። የዛሬ 6 ዓመት ሄጄ ሳለ እዛ እሱ ደግሞ አየኝና በመርፌ የሆነ ነገር እዚህ ወቅቶኝ በመርፌ ነው መጥቶ ያወጣና የሆነ የጋለ ነገር ነበር እዚህ ውስጥ ላይ በቃ ውሃ ቋጥሮ እዚህ ውስጥ። ከዛ እብጠቱ ጠፋ፣ ግን ከውስጥ የሚጠፋ ነገር ነበር እጢው። ያን ነገር ደግሞ እሱ ማውጣት አልቻለም። ከዛ በኋላ እጭ በቃ ጌታ ወይ አንተ ያልከው ይሁን ብዬ ኖርኩኝ። በቃ እየኖርኩ ሳለ ሰውነቴ እንዳይጨመር በቃ እንዳልወፍር በቃ እንዲህ ለብስርን በጣም ወጥሮኝ ነበር ምኖር። ከዛ በኋላ አይ በቃ ብሞትም ብኖርም በቃ ለአንድና ለመጨረሻ ብዬ እዛ ጴጥሮስ ሄድኩኝ። ጴጥሮስ ሲሄድ እነሱ ሁሉም አይቶኝ መርምሮኝ ፈርቶ ወደ ጳውሎስ ላኩኝ። ጳውሎሶቹም እዛ ደግሞ በውሳኔ ከዛ የተላከላችሁ ወረቀት አለ እሱን አይቶ መጀመር ፈሩና ወደ ቦሌ ላኩኝ። ቦሌ የግል አለ እዛ ከፍዬ ታይቼ ወደዛ መጣሁኝ። እዛም ራሱ እነሱ ፈርቶ በቃ በጣም ያግሏለኝ ነበር። ጌታ ወይ ምንድን ነው የአንተ እጅ አይደለም ምናምን ብዬ በቃ አንደኛ ይሄ የአንተ ስራ የአንተ መዳን በእኔ ላይ እንድታይ ከሆነ አድነኝ፣ ለትውልድ ቆሜ መሰክራለሁ። ከሞትኩኝም እሞታለሁ። በቃ ብኖርም ላንተ ነው ብሞትም ላንተ ነው ብዬ ተወራርጄ ያኔ ገቡኝ። ከዛ እንዳሰብኩ አልሆነልኝም። በቃ ጌታ ረዳኝ። ከዛ መጥቶ ቢያመኝም ህማም ያኔ በጣም ነበር የሚያመኝ። ከዛ ልክ እዚህ መጥቼ ሰላም አገኘሁት። በቃ ባልበላም ባልጠጣም ደስተኛ ነኝ። ጌታ ይባረክ።
አሜን አሜን አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ትክክለኛ ፈውስ ያለው ጌታ ጋር ብቻ ነው። ቅዱሳን አሜን አሜን። አይጥልም አይረሳም ኢየሱስ። አሜን። አረ ኢየሱስ አይጥልም አይረሳም ኢየሱስ። እንኳን ጌታ ረዳን ወንድም። አሁን ሁሉ ሰላም ትተኛለህ?
አዎ እተኛለሁ።
እረፍት ነው።
እረፍት ሰላም አግኝቻለሁ። ጌታ ይባረክ።
በሰከንድ ጌታ ፈወሰ።
አሜን። አዎ።
ይህን ሁሉ ያደረገውን ጌታ ምን ትለዋለህ?
ምንም አይደለም። እኔ ቃላቶች ያጥሩብኛል። ለሱ እኖራለሁ፣ ለሱ እገዛለታለሁ። ባለው ዕድሜ ለጌታ እኖርለታለሁ፣ አገለግለዋለሁ። ጌታን አመስግኑልኝ።
አሜን አሜን።